የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ቀጠናዊ ሰላምና ደህንነት ስብሰባ በአዲስ አበባ እየተካሄደ ነው። በመድረኩ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ የኢጋድ የሰላምና ደህንነት ፕሮግራም ዳይሬክተሮች፣ ልዩ ልዑኮችና የልማት አጋሮች ተገኝተዋል። ስብሰባው ኢጋድ በፈረንጆቹ 2025 እና 2026 በሰላምና ደህንነት ዘርፍ የቅድሚያ ትኩረት የሰጣቸውን ስትራቴጂካዊ ጉዳዮች ከአጋር አካላት ፍላጎቶች ጋር አጣጥሞ ማስኬድ በሚቻልበት ሁኔታ ላይ ለመምከር ያለመ መሆኑም ተገልጿል። የኢትዮጵያ አየር መንገድ ወደ ማንቸስተር ከተማ በሳምንት 5 ቀን ሲያደርግ የነበረውን በረራ በማሳደግ በፈረንጆቹ ሐምሌ 3 ቀን 2025 ዕለታዊ በረራ እንደሚጀምር አስታወቀ። አየር መንገዱ በረራውን ማሳደጉ የበረራ አማራጭን ለማስፋት እንደሚያግዝ የማንቸስተር ከተማ አውሮፕላን ማረፊያ ገልጿል። በተጨማሪም ማንቸስተርን ከአፍሪካ መዳረሻዎች ጋር ለማገናኘት ትልቅ ሚና እንደሚኖረውም ተመላክቷል። በትግራይ ክልል በሚገኙ ጥንታዊ ቅርሶች የእድሳትና የጥገና ስራዎች እየተከናወኑ መሆኑን የክልሉ ጊዜያዊ አስተዳደር ባህልና ቱሪዝም ቢሮ ገለጸ። ባለፉት 6 ወራት 10 የሚደርሱ ጥንታዊ ገዳማት፣ አብያተ ክርስቲያናትና ሌሎች ታሪካዊ ስፍራዎች ተጠግነው ለአገልግሎት ክፍት ተደርገዋልም ተብሏል። የየሃ ጥንታዊ ቤተ መንግስት፣ የአልነጃሺ መስጊድና የአክሱም ሐውልት በውጭ ህንፃ ተቋራጭ አማካኝነት ጥንቃቄ በተሞላበት መንገድ የጥገና ስራቸው እየተከናወነ እንደሚገኝም ተመላክቷል።